ፓስተር ስለሺ ክንፉ ከ Eagle Christian Worship Center። እግዚአብሔር አምላክ የተባረከ ይሁን። በጣም በሚያስገርም ታሪካዊ ጊዜ ነው እየተገናኘን ያለ ነው። 15ኛው ዓመት በዓላችንን ልናከብር ዝግጅቶች ተጠናቀዋል። የአንድ ሳምንት ገመገም በፊታችን ቀርቶልናል። ኢየሱስ ክርስቶስ ጌታ ነው።
እንኳን አደረሰን።
ስለዚህ ባለፉት 15 ዓመታት እግዚአብሔር አምላክ የሰጠንን የተልእኮ ስራ ስንሰራ ሶስት ዋና ዋና ምዕራፎች ነበሩት። የመጀመሪያው ምዕራፍ የመውጣት ምዕራፍ ነው። ኢሳይያስ ምዕራፍ 40 ቁጥር 31 ላይ ሲናገር እግዚአብሔርን በመተማመን የሚጠባበቁ ይላል። የመጀመሪያው ነገር እንደ ንስር በክንፍ ይወጣሉ ይላል። ስለዚህ የመጀመሪያው ከሚጎትተን ከማናቸውም ነገር ጥሰን የወጣንበት፣ ለቀን የወጣንበት፣ ከማናቸውም ጎታች የክፋትና የዓመፃ የጨለማ ጉልበት ሕዝብና ትውልድን እንዳይሻገር በዘመናት መካከል አቀጭጮ ከያዘው ነገር ሊያወጣና ሊያራምድ የሚችል አንድ ነገር ቢኖር የእግዚአብሔር ኃይልና ጥበብ ነው። ስለዚህ ያ ጥበብ ሆነልን፣ በንስር ክንፍ አወጣን እግዚአብሔር። ክብር ለኢየሱስ ይሁን። ስለዚህ ያ የመጀመሪያው ምዕራፍ ነው እና የመጀመሪያውን 5 ዓመት እንዲህ ባለ ኃይል ነበር የወጣ ነው። በከተማ ላይ ማኮብኮብ ነው ይላል እግዚአብሔር ቃል። በሮች ቢዘጉብንም በመስኮቶች ይገባሉ ይላል እግዚአብሔር ቃል። እሱ እንግዲህ የመጀመሪያው ምዕራፍ ነው።
እበራለሁ ከግምቱ በላይ፣ እበራለሁ ከልኬቱ በላይ፣ እበራለሁ ከደመናው በላይ፣ እበራለሁ ከተጽዕኖ በላይ፣ እበራለሁ ከልኬቱ በላይ፣ እበራለሁ ከግምቱ።
ሁለተኛው ምዕራፍ ይሮጣሉ ነው የሚለው እና መሮጥ ደግሞ እግዚአብሔር አምላክ ወዳየልን ትልም፣ ወዳየልን ተልእኮ፣ ወዳየልን ግብ ከጊዜ አንጻር በግራና በቀኝ ትውልዱን በብዙ ነገር እየተቀረማመተ ካለው የጠላት ሀሳብ አንጻር እየተሽቀዳደምን ወደ እግዚአብሔር መንግስት ለማስገባት የሮጥንባቸው ሩጫዎች ናቸው። እግዚአብሔር አምላክ የተባረከ ይሁን። ይሄ ሁለተኛው ምዕራፍ ነው።
ሄዳለው ፍጥነት ጨምሬ፣ አልሻም መዘግየት መቆም አንድ ቦታ፣ ማዶ ስራ እንዳለ አውርቶኛል ጌታ። እያመሰገን ፍጥነት ክብር እየሰጠው ፍጥነት እደርሳለሁኝ ሰለሊት፣ እደርሳለሁኝ ሰለሊት።
ሶስተኛው ምዕራፍ ደግሞ የመሄድ ምዕራፍ። Ultimately አሁን እግዚአብሔር አምላክ ያስገባንና ከእንግዲህ በኋላ 15ኛውን ዓመት በዓል ስናከብር ይሄንን መሰረት አድርገን እየተንቀሳቀስን ያለ ነው። እግዚአብሔር ወዳየልን የተልእኮ ግብ መሄድ ነው። መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል ምዕራፍ 28 ላይ ወደ ዓለም ሁሉ ሂዱ ነው የሚለው። ምክንያቱም የበረረ ሁሉ ይደክማል። ምክንያቱም መብረር ሰዋዊነት አይደለም። እግዚአብሔር በመንፈሱ ችሎታና አቅም አድርጎ በጊዜው ካለፍንበት ነገር ውስጥ እንድንወጣ እየሰጠን እገዛና ጉልበት እንጂ መሮጥም የሮጠ ሁሉ ይደክማል። Ultimately ግን እግዚአብሔር አምላክ ትውልዱን እየጋበዘ ያለበት ወደ ግቡና ወደ ተልእኮ ስራ ወደ ፍጻሜው መሄድ ነው፣ ወደ ዓለም ሁሉ መሄድ ነው። ስለዚህ አሁን እግዚአብሔር እያደረጃጀ ድርጅታዊ መዋቅራችንን እያጠነካከረ እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ ግለሰብ እያበረታታ ወደ አንድ ፍጹም ወደ ሆነው በምድር ላይ ልናደርገው ወደ ፈለገው ነገር የምንሄድበት ምዕራፍ ላይ ደርሰናል።
በራልኝ የህይወት ጎዳና፣ ሰላም ያለው መንገድ እውነቱ ኢየሱስ ብቻ ነው። እኔ የተማርኩት ከእሱ ቤት ወጥቼ እንደማልኖር፣ እኔ ያስተዋልኩት ከእሱ ቤት አልወጣም ከእሱ ስር። አይኔ ተከፈተ በራልኝ የህይወት ጎዳና፣ ሰላም ያለው።
ስለዚህ አዎ የመብረር ዘመን ነበር። አዎ የመሮጥ ዘመን ነበር። እነሆ ደግሞ የመሄድ ዘመን መጥቷል። እግዚአብሔር አምላክ የተባረከ ይሁን። የሚሄዱ ሰዎች ይጠባበቃሉ። የሚሄዱ ሰዎች ይደጋገፋሉ። የሚሮጥ ሰው ግን አንዱ አንዱን ጥሎ ነው የሚሮጠው። የሚበር ሰው ደግሞ የሚበሩ አሉ፣ የማይበሩም ሰዎች አሉ። ስለዚህ በዛ መካከል የምንይዛቸው ሰዎች አሉ፣ የማንይዛቸው ደግሞ ከኛ ጋር cope ሊያደርጉ የማይችሉ ሰዎች አሉ። በመሄድ ውስጥ ግን ህብረተሰብና ህዝብን ሁሉ ያካተተ ነው። That's why የእግዚአብሔር ቃል ሲናገር ወደ ተልእኮ ፍጻሜና ግብ ወደ ዓለም ሁሉ ሂዱ በሚለው ቃል እግዚአብሔር አምላክ ትውልዱን እያዘዘ ያለ። ስለዚህ ዛሬም እንደ Great Commission ሰራተኛ፣ ዛሬም እንደ ተልእኮ ሰራተኛ፣ ዛሬም እንደ ባለ ራእይ እግዚአብሔር ወዳየልን ነገር የምንሄድበት ምዕራፍ ነው። ስለዚህ ለእናንተ ያለኝ ጥሪ ይሄ ነው። አብረን እንሂድ። እግዚአብሔር ወዳየልን በረከት እንግባ። 15ኛው ዓመት ምናልባት ላለፉት 5 ዓመት 10 ዓመት ላላያችሁ እችላለሁ። አሁን ግን እግዚአብሔር አምላክ በመሮጥ ዘመን ያላየኋችሁን፣ በመብረር ዘመን ያላየኋችሁን በመሄድ ዘመን ላያችሁ ጥሪ ላደርግ መጥቻለሁ። እግዚአብሔር አምላክ ይባርካችሁ። አብረን እንሂድ። እግዚአብሔር ከኛ ጋር ነው። የጌታ የእግዚአብሔር አምላካችን ጸጋ ከእናንተ ጋር ይሁን። ተባረኩ።
Happy 15th anniversary.
ደረስኩኝ በጌታ ምሕረቱ በዝቶ እዚህ ደረስኩኝ በኢየሱስ።
መልካም በዓል።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም